ምሁራኑ፣ ብዙ ምሁራን አሉ በከተማው ውስጥ። ምሁራኑ ሰንበት ትምህርት ቤቱ ከጎናቸው ከሆነ አሻራቸውን አሳርፈው ያልፋሉ። ብቻቸውን ከሆኑ ግን ቅንጣት ስራ መስራት ስለማይችሉ አደራ ከጎናቸው ሁኑላቸው ማለት እፈልጋለሁ። ምስጋና አቅርቡልኝ እስኪ። ስለመጣሁ ደግሞ በጣም ደስ ያለኝ ስድስቱንም አድባራት ጎብኝቻለሁ። እዚህ ገብርኤል ስመጣ ሰንበት ትምህርት ቤቱ በባህል ኮት አትታሙ፣ አትታሙ። አስታችሁ ነው የምትበሉት። የሰው አትፈልጉ፣ ሰው እንዲነካችሁ አትፈልጉ። ይመጡባችኋል እንጂ እናንተ ወደ ሰው የሄዳችሁበት አጋጣሚ የለም። በታሪክ አጋጣሚ ይህን ታሪክ እኔ በአቅሜ ባለችኝ ዕድሜ እመሰክራለሁ። እኔ ምናልባት በፊት እንደነበረው የዛሬ 20 ዓመት ምናምን ነው ሰርጉ እንደ ድሮ ነው ወይ? አሁንም ወጣቱ እየተጋባ ነው ወይ? በሽማግሌ እየተጋባ ነው ወይ? በቤተ ክርስቲያን እየተጋባ ነው ወይ? በሃይማኖት እንደ ድሮ ቀንሶ ከሆነ ቀንሷል። መቀነስ ግን የለበትም። የታሪክ ሀገር ነው። የሃይማኖት ሀገር ነው። የሃይማኖተኛ ሀገር ነው። የጀግና ሀገር ነው። ታሪካችሁን እንዳትሸራርፉ ጠብቃችሁ እንድትይዙ አደራ ማለት እፈልጋለሁ። በዚሁ አጋጣሚ አባታችንን አባ ገብረ ሕይወት እሳቸው እዚህ ላይመጡ የመምጣት እድሉ አልነበረኝም። ስለመጡ መጥቻለሁ። ስለመጣሁ ደግሞ ከእናንተ ጋር ተባርኬያለሁ። ደስ ብሎኛል። እሳቸው እንደምታውቋቸው የዋህ ደግ ያውቃሉ። አልመጡም ግን እንዲመጡም አርጓቸው፣ እንዲያስተምሩም አርጓቸው፣ ተጠቀሙባቸው። ይቆየን። አመሰግናለሁ።